ምንም እግዚአብሔር በምታት አይባርከንም፣ በመጽናት ነው። ታጋሽ ግን ይነግሳል ሲል መጽሐፍ ቅዱስ ለመንገስ መጽናት ያስፈልጋል። በየጊዜው ከተነቀልን አንዴም መብቀል ያቅተናል። የሚደርስብን ሐዘን፣ የሚነሳብን ጠላት እግዚአብሔርን እንድናገለግል የበለጠ ያዘጋጁናል። ይህንን እንወቅ። ልብ በሉ። ለህልማችን ሽርኮች ብቻ ሳይሆን ጉልቤዎችም ሊፈጠሩ ይችላሉ። Dream buddies ብቻ ሳይሆኑ dream bullies አሉ። የህልም ጉልቤዎች አሉ። አሁንም እዚህ ቤተክርስቲያን ለአንድ ሰው የሰጠሁት መጽሐፍ አለ፣ Dream Giver የሚል መጽሐፍ ብታነቡ በጣም ደስ ይለኛል። ይህንን መጽሐፍ የጻፈው ሰው የያቤጽ ጸሎት ወይም The Prayer of Jabez የሚለው መጽሐፍ የጻፈ ዊልከርሰን የሚባል ሰው ስለ ህልም ይናገራል። የዮሴፍን፣ የሙሴን የተለያዩትን ህልሞች ይናገራል እዛ መጽሐፍ። በህይወታችን እግዚአብሔር የሚከብርበት ራሳችን ዋጋ ሰጥተን ልናይ የምንፈልገውን ነገር ለመስራት በምንነሳበት ጊዜ የህልም አጋር ብቻ ሳይሆን የህልም bullies ሊያጋጥሙ ይችላል። Do not be discouraged። ስለዚህ እግዚአብሔርን ካመንን ወደ ህልማችን መድረሻ ኃይሎች ሊሆኑ ይችላሉ። በጣም የማይገናኙ ግራ የሚያጋቡ የሚመስሉ ነገሮች እግዚአብሔር በመጨረሻ ላይ ዓላማውን የሚፈጽምባቸው ነገሮች ሊሆኑ ይችላሉ። Do not be discouraged። የዮሴፍን ታሪክ በጣም በምንመለከትበት ጊዜ ምኑ ጋር ነው የዮሴፍ ታሪክ መጨረሻ ላይ ጠቅላይ ሚኒስቴር ጋር የሚያመጣ? Can you imagine? ምኑ ጋር ነው ዮሴፍ የተጻፈው ነገር ለትምህርታችን የዮሴፍን ታሪክ አንብበን ከዮሴፍ ታሪክ የዮሴፍን biography እንድናውቅ ሳይሆን የዮሴፍን ታሪክ አቀናባሪውን እግዚአብሔርን እንድናምን ነው። ስለዚህ ዮሴፍን ከገዛ ወንድሞቹ ጥላቻ፣ ከጉድጓድ መወርወር በተለያየ አይነት መልኩ ለዮሴፍ ለራሱ ጠቅላይ ሚኒስቴርነት ወይም ፕሬዝዳንትነት ሳይሆን ለእስራኤል ሕዝብ ከድርቅና ከችጋር እልቂት ለማትረፍ፣ ምክንያቱም ለአብርሃም የተገባ ተስፋ አለ። ዘረኛ ያልሆነው ዘር አትራፊ ታውቁታላችሁ። እዚህ የተማርነው እንዴት አድርጎ ዘርን እንደሚያተርፍ ዘርን፣ ይሄ ራሱ አንድ ዘር ማትረፊያ ነበረ ዮሴፍ። የዮሴፍ ታሪክ ከ37 እስከ 50 በ13 ምዕራፍ ከልጅነት እስከ ሞቱ ድረስ አስከሬኑን እስከሚወስዱበት ድረስ ተጽፎ ባይኖር ኖሮ አራቱ ብሔረ ኦሪቶች ታሪካቸው መጽሐፉ አይኖሩም ነበር። ዘመዶች አምስት ናቸው። ብሔረ ኦሪት አምስት ናቸው። ከዘፍጥረት እስከ ዘዳግም ድረስ በ Pentateuch፣ Penta አምስት ማለት ነው። ግልጽ የሆነው የዮሴፍ ኑሮ ስውር የሆነችው የእግዚአብሔር እጅ እየተከታተለችው የእስራኤልን ታሪክ ትጽፍ